ሂክማ ክፍል 19። ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ እስማኤል። እንግዲያው 7 ሰዓት ላይ ወደ መስጂድ ስንሄድ አብረን ትሄዳለህ አልኩት። ወላሂ እኔ ለማጥፋትና ለማበላሸት እንጂ እንዳሁኑ በዙሪያዬ ያሉትን ለመለወጥ ሰበብ መሆን መቻሌን አላውቅም ነበር። ምን አለ ቀን ላይ ሂክማን ኦንላይን የማግኛት በሆነና የዩኒን ነገር በነገርኳት። ምን አለ ስልኳን ሰጥታኝ በነበረና ደውዬ ጥረቷ ፍሬ እንዳፈራ ባወቀች። በደስታ እንደሰከርኩ ወደ ክፍላችን ገባን። እረፍት ላይ ዩኒን እና ሀሚን አንድ ላይ ትቻቸው የቤት ስራዬን ለመወጣት ህይወቷን ወደ መሰቃቀልኩባት ፌሩዛ ሄድኩ። ፌሩዛ ከሁለት ጓደኞቿ መሃል ተቀምጣ እየተጫወተች ነበር። ላናግራት እንደምፈልግ ነግሬ ነጥዬ ወሰድኳትና የክላሶች መወጣጫ ደረጃ ላይ ተቀመጥ። የፈለግኳት ድጋሚ እሷ ጋር መሆን ፈልጌ ሳይመስላት አልቀረም መሰል ፊቷ ደስታ በደስታ ሆኗል። ፌሩ ድንገት ወደ ህይወትሽ ጣልቃ ገብቼ ዛቢያሽን እንዳመሰቃቀልኩት የገባኝ አሁን ነው። አብረሽኝ በነበርሽባቸው ጊዜያት ውስጥ ለእኔ ያለሽን እውነተኛ ፍቅር መረዳት ችያለሁ። በራኩሽም ጊዜ ጉዳትሽ ጥልቅ መሆኑን ለመረዳት ማስረጃ መጥቀስ አያስፈልግም። አሁንም የፈለግኩሽ በእኔ ምክንያት ለተፈጠረብሽ ቀውስ ሁሉ ይቅርታሽን እንድትቸሪኝ በመሻት ነው። ምናልባትም ቁስልሽ የሚያጠግግ ቅጣት ካለም ለመቀጣት ዝግጁ ነኝ አልኳት። ሳሊሚ፣ ለእኔ ድጋሚ ወደ ህይወቴ መመለስ ካሳዬም ደስታዬም ነው። ባይሆን ድጋሚ እንደማትርቀኝ ቃል ግባልኝ አለችኝ። ቀይ ፊቷ ላይ ውስጣዊ ሀሴት የተንጸባረቀበት ጥርጣሬ ልክ ነበር። አሁን እያወራኋት ያለሁት ይቅርታ አድርጋልኝ የጀመርነውን ፍቅር ካቆምንበት እንድንቀጥል እንደፈለግኩ አድርጋ ነው እያሰበች ያለችው። ከሁሉም እየገረመኝ ከዚህ በፊት ቃሌን አጥፌ ያደማሁት ልቧ በድጋሚ ቃሌን ሊያምን አፈር ልሶ መነሳቱ ነበር። ፌሩ፣ በአሁኑ ይቅርታ እየጠየኩ ያለሁት አንቺን ብቻ ሳይሆን ከፈጣሪ ጀምሬ ሁሉንም የበደልኳቸውን ሰዎች ጭምር ነው። እኔ ወደ ፈጣሪ ፊቴን አዞሬያለሁ። በአላህ ፍቃድ ከዚህ በኋላ ልቧን የምሰብርባት አንድም ሴት አትኖርም። ወደ በፊቱ ማንነቴ ፈጽሞ ለመመለስ አልሻም። የፈጣሪን ይቅርታ በመጠባበቅ ላይ ነኝ። አንቺም ላደረስኩብሽ በደል ይቅር ብለሽኝ ከህሊና ጸጸት ብታተርፊኝ ምኞቴ ነው አልኳት። የጠበቀችውን ነገር ባለማግኘቷ ቅር ብትሰኝም የጠበቅኩትን ያህል አልተከፋችም ነበር። ምናልባት የመጀመሪያው ክህደቴ ልቧን ሳያጠነክረው አልቀረም። እሱም ቢሆን አንድ ነገር ነው። እኔ እንኳንስ የተጸጸተ ልብ ኖሮ በድለኝ ፊትህን ባዞርክብኝ ቀናቶች ውስጥም አንተ ላይ ቂም የሚቋጥር ልብ ኖሮኝ አያውቅም። ኢንሻአላህ ማን ያውቃል፣ በድጋሚ በሌላ መስመር በትክክለኛ ቦታ ላይ ድጋሚ እንገናኝ ይሆናል አለችኝ። እሷም ሀላሏ ብሆን ምርጫዋ እንደሆነ በእጅ አዙር እየነገረችኝ ነው። የጨረስን ስለመሰለኝ አመስግኛት በተረፈችኝ ጊዜ ሌሎችን ቁስለኞቼን ይቅርታ ለመጠየቅ ተነሳው። አልሐምዱሊላህ በጊዜ መቶበቴ የመርዜን አድማስ ሲገድብልኝ የእድሜ ለጋነት ደግሞ የጥፋቴ ማዕበል ተቆጣጥሮልኛል። ለዛም መሰለኝ በአንዲት የእረፍት ሰዓት ብቻ ሁሉንም የበደልኳቸውን ሰዎች አግኝቼ ይቅርታ ለመጠየቅ የቻልኩት። ምንም እንኳን ቀልባቸውን መስበሬ ቀላል የማይባል በደል ቢሆንም በይቅርታ የማይሽር ቁስል ግን አልነበረም። ቁስሉም ትቶት የሚያልፈው ጠባሳ ባለመኖሩ ልባቸውን ለይቅርታ ከመክፈት አላገደውም። በጊዜ ከጥፋቴ ባልቆጠብ ኖሮ ዛሬ ላይ ብዙ በእኔ ጥፋት የሚመሰቃቀሉ ህይወቶች በኖሩ ነበር። ግን አልሐምዱሊላህ ያ እንዲሆን አምላኬ አልፈቀደም። በሂክማ የተሰጠኝን ተልእኮ ፈጽሜ ወደነ ዩኒ ስመለስ ሀሚ ስለ እስልምና እያብራራለት ደረስኩ። ነገራቸውን ሳላቋርጥ ተቀላቅያቸው ማዳመጥ ያዝኩ። እናንተ ለካ ሀሚ ስለ እስልምና ብዙ ያውቅ ኖሯል። የእኛ ወንጀል ቋጥኝ አንገቱን ቀና አድርጎ ቅርንጫፎቹን እንዳያንሰራፋ ተጭኖት እንጂ ለጥላነት የማያንስ የእውቀት ዋርካ ነው። ሲጨርስ ይህን ሁሉ እውቀት ከየት እንደሸመተው ጠየቅኩት። አባቱ ከልጅነቱ እንዳስተማሩት ነገረን። በሳምንት 3 ቀን አያቴ ጋ፣ 3 ቀን ደግሞ የእሱ አባት ጋር ኪታብ ለመቅራት ወሰን። ዩኒን ደግሞ ዙሁር ላይ ሻሃዳ ካስያዝን በኋላ ቁርአን ልናስቀራው እቅድ አውጥተን የእረፍት ጊዜው ተገባዶ ወደ ክፍላችን ገባን። መዲድ አዲስ የተወለድኩ ያህል ነው የተሰማኝ አለን። ዙሁር ላይ መስጂድ ወስደን ሻሃዳ አስይዘነው ወደ ትምህርት ቤታችን እየተመለስን እያለ እኔና ሀሚ ተያይተን ተሳሳቅን። ወይ የሚያስቅ ነገር ተናገርኩ እንዴ ስል ጠየቀን። ኧረ አልተናገርክም አልነው። እስኪ መድዬም በሉ ሲለን ሳቃችንን ማፈን ተስኖን ለቀቅነው። ቆይቶ ለምን እንደ ሳቅን ሲገባው በሳቅ ከኛ ብሶ ተገኘ። ሳቃችን ሲያባራ አሁን በተናገርኩት እስላሜ ይበላሽብኛል እንዴ ብሎ ቆዘመ። አይ ለምዶብህ እንጂ አምነህበት ስላላልከው ችግር የለውም፣ ባይሆን ለመተው ሞክር ሲል መለሰለት ሀሚ። ይሄው መድዬን ከዚህ በኋላ አይለመደኝም ብሎ የሀሚን መዳፍ በመሐላነት መታ አደረገ። ሌላ ሳቅ። እንደተለመደው ማታ ላይ ጥናቴን ጨርሼ ከሂክማ ጋር እያወራን ነው። ሰላምታ እንኳን ሳልሰጣት ነበር ቀኑን ሙሉ እስክነግራት ድረስ የቸኮልኩበትን የዩኒ መስለም የነገርኳት። የነገርኳት ነገር የፈጠረባት ደስታ አነሳስቷት ነው መሰለኝ የእኔ ጀግና፣ የእኔ ዑመር ኢብኑል ኸጣብ ብላ ተአምር የሆኑብኝን የእኔ የሚሉ ቃላቶችን ያዘነበችብኝ። በምድር ላይ ያለ የተባለ ጠቢብ ተጠቦ ከሚናገራቸው የፍቅር ቃላት ይልቅ የሂክማ የኔታን የሚያህል ማራኪ ቃል መኖሩን እስከምጠራጠር ድረስ በሐሴት ሰከርኩ። የእውነት የእሷ ብቻ የሆንኩ እስኪመስለኝ ድረስ የማላውቀው ዓለም ውስጥ ገባሁ። ታውቃለህ፣ ዑመርም ልክ እንዳንተ ከመስለሙ በፊትም ሆነ ከሰለመ በኋላ ሰዎች የሚከተሉት ጀግና ነበር። በአንተ ውስጥም ዑመርን ያስተዋልኩት። አላህ ጽናቱን ያጎናጽፍህ ስትል የአድናቆትን አዳ ላይ ላይ ከመረችብኝ። ደስታዋ ተራ ደስታ መስሎ አልታይ አለኝ። የሆነ የእናትነት አሊያም የታላቅ እህትነት ለዛ ያለው መስሎ ተሰማኝ። የማልደብቃችሁ ነገር ቢኖር ይህችን ሴት ለዘላለሙ ከጎኔ ሆና ባትለየኝ በዱንያም ሆነ በአኼራ የሐላል ሚስቴ ብትሆን መመኘቴን ነው። የሰጠውህንስ የቤት ስራ ተወጣ ስትል ጠየቀችኝ። በሚገባ ነዋ። አላህም ሳይረዳኝ አልቀረም መሰል የሁሎችንም ልብ ለይቅርታ ተገርቶ ነው የጠበቀኝ። እንዴት ቅልል እንዳለኝ አትጠይቂኝ። አሁን ውስጤን እየረበሸኝ ያለው አላህ ይማረኝ አይማረኝ አለማወቄ ነው። ቆይ ተራው የሰው ልጅ ይቅር ለማለት ያልሳሳው የእዝነት ጥግ የሆነው አምላክ ይቅር ከማለት የሚሳሳ ይመስልሃል? በአንዲት እዝነት ብቻ የሚያዝኑት ፍጡራኖቹ ይቅር ብለው ከ100 በላይ እዝነቶች ባለቤት የሆነው አላህ ይቅር የማይል ይመስልሃል? ስትል በአንዴ በተስፋ የሞሉኝን ቃላቶች ሰነዘረችልኝ። በፍጹም ከማለት በቀር ልላት የቻልኩት ነገር አልነበረም። ሳሊሜ፣ አላህ ባሮቹ ባሰቡበት ቦታ ነው የሚገኘው። ይምረኛል ብሎ ላሰበ መሀሪ፣ አይምረኝም ብሎ ላሰበ ደግሞ ምሕረቱን አዘግይ ነው። በአላህ ላይ ያለህን ተስፋ ከፍ አድርግ፣ ያለ ጥርጥር ይምርሃል ስትል አሁንም በተስፋ ሞላችኝ። ከተነጋገርን በኋላ ተሰነባብተን ተለያየን። አንተ የዘንድሮን entrance ያወጣው ኡስታዝ በድሩ ሁሴን ነው አሉ እንዴ? አለችኝ ሪ ያለ ወትሮዬ ከትምህርት መልስ ለውጥ የተሰኘውን መጽሐፍ ሳሎን ቁጭ ብዬ ሳነብ አይታኝ።
ሰው እኮ ሁሌም ባለበት አይቆምም፣ ይለወጣል። አለሽ እንጂ አንቺ ሁሌም ምላሳም ሆነሽ የምትኖሪ ስል ወረፍኳት። እስኪ ያድርግልህ፣ በኋላ ይህን ምላስህን እንዳትረግም። የአንቺ ምላስም አልተረገመ ስል መለስኩላት። የእኔማ በዶክትሬት ተመርቆ ነው የተሰጠኝ። ባይሆን እስከ ዛሬ እንደምታነባቸው ልቦለዶች መስሎ እንዳታሯሩጠው። በደንብ ካነበብከው እንደ ስሙ ለዋጭ መጽሐፍ ነው። ምነው ታዲያ አንቺ ሳትለወጭ ቀረሽ? ምናልባት እንዳንተ ሂክማ ስላላዘዘችኝ ይሆን ብላኝ ሮጣ ወደ ውስጥ ገባች። እቺ ሙጢ እውነቷን ነበር። ትናንት ማታ በሂክማ ከተመረጡልኝ አምስት መጽሐፍቶች ውስጥ አንዱ የሆነውን መጽሐፍ ነው እያነበብኩ ያለሁት። መጽሐፉ ቤት ውስጥ ለዓመታት ያህል ተገዝቶ የተቀመጠ ቢሆንም ለአፍታ እንኳን ከፍቼ አይቼው አላውቅም ነበር። አሁን ሳነበው ግን ከዚህ በፊት ባለማንበቤ ተቆጨው። የቀኑ ውሎዬ ደስ የሚል ስለነበር ነው መሰለኝ መጽሐፉን በጥሩ mood ነው እያነበብኩ ያለሁት። የዩኒ እናት ዩኒ በመስለሙ በመስማቷ እና ነገ ቅዳሜ ሂክማን የማገኝበት ቀን በመሆኑ ስፈነጥዝ ነው የዋልኩት። ልጄ አንተ ብቻ ልብ ግዛልኝ እንጂ የፈለግከውን እምነት ብትከተል አይከፋኝም። ብቻ በየመጠጥ ቤቱ ከመንዘላዘልና ያለ ዕድሜ ከሴት ጋር ከመማገጥ የሚቆጠብ እምነት ይሁን። ደግሞ እስላሞችን ድሮን ቀልቤ ይወዳቸዋል። እስላም ከዋሸ ቀኑ መሼ፣ እስላም ካበለ ቀኑ ዘነበለ እያለን በተረት ታማኝነታቸውን ስንመሰክር ነው ያደግነው። ለወላጆቻቸውም ጥሩ ከበሬታ አላቸው። እንደነሱ ከሆንክልኝማ በምን ዕድሌ ነበር ያሉት የየኑ እናት።
የኑ የዩኒ የእስልምና ስሙ ነው። አዲሱ ስሙ የኑስ ነው። ሲቆላመጥ ደግሞ የኑ። ሀሳቤ በዚህና በነገው የሂክማ ቀጠሮ እየተሰረቀም ቢሆን ማንበቤን ቀጥያለሁ። ነገ ሳገኛት ምን እንደማወራት ጨንቆኛል። እንደማን ሆኜ እንደምቀርባት እንደዛው። እንደ ድሮ ሳሊም ለፍላፊ ሆኜ ልቅረባት ወይንስ እንዳሁኑ ሳሊም ጨዋ ሆኜ እንደ ወንድም ልሁን ወይንስ ለፍቅር አሊያም ለትዳር እንደምመኛት ሰው ሆኜ ልቅረባት? ልክ እንደ ፌስቡኩ ሁሉ በአካልም ተጫዋች ትሆን ይሆን ወይንስ ለጨዋታ የምትከብድ አይነት ሰው ትሆን? እነዚህ አሁንም ድረስ መልስ ያላገኙላቸው ጥያቄዎች ናቸው። ከዚህ በተጨማሪም ቆይ ግን ካፌ ውስጥ አሊያም የሆነ ቦታ አጅነቢ ከሆነች ሴት ጋር መገናኘቱ እንዴት ነው የሚል ሀሳብ ውልብ ብሎ ልቤን ይረብሸኛል። ነገር ግን ምንስ ቢሆን ከኔ በላይ እሷን ሳያሳስባት አይቀርም። ይህ ሀሳብ ከኔ በላይ ሊያስጨንቃት የሚችለው እሷኑ ነው። የሆነ ደሊል ቢኖራት እንጂ በባዶ ሜዳ እንዳገኛት አትፈቅድም ነበር ስል ልቤን ለማረጋጋት እሞክራለሁ። አንዳንዴ በእውቀትም ይሁን በኢማን ይበልጡናል ብለን ባመናቸው ሰዎች ላይ እምነታችን የጸና ነው። ግልጽ የሆነ ስህተት ሲፈጽሙ እንኳ የሆነ ነገር ቢኖራቸው እንጂ ከመሬት ተነስተው ይህን አያደርጉም ስንል ምክንያት እንሰጣለን። አንዳንዴም ያንን ምክንያት ሳናጣራ በጭፍን ከጥፋታቸው የምንቋደስበት አጋጣሚዎች ብዙ ናቸው። ነገር ግን እንዲህ ያለ ደረጃ ላይ ያሉ ሰዎች ይህንን ጉዳይ ልብ ያሉ አይመስለኝም። ለዛም ነው ታዋቂ ሰዎች በቸልተኝነት በሚፈጽሟቸው ስህተቶች ምክንያት ተራው ማህበረሰብ የኃጢአት አረንቋ ውስጥ ሲዘፈቅ የሚስተዋለው። ንባብ ላይ ፈጣን የምባል አይነት ሰው ነኝ። በተለይ የመጽሐፉ ይዘትና ሀሳብ ከጣመኝ በሰዓታት ውስጥ ብዙ ገጾችን ማንበብ እችላለሁ። ከሀሳቤ ጋር እየታገልኩ የማነበው መጽሐፍ እንኳ የአንድ ሰዓት ባልሞላ ጊዜ ውስጥ ወደ 40 ገጽ ደርሶልኛል። ቢያንስ የወሬ አጀንዳ ቢጠፋ እንኳን በመጽሐፉ ዙሪያ ከእሷ ጋር ለመወያየት ስላሰብኩ ዛሬ ማታ ቴሌቪዥን ከመመልከት ይልቅ መጽሐፉን እያነበብኩ ለማምሸት ወስኛለሁ። መግሪብ ሊደርስ አካባቢ አባቢ ጥርስ በጥርስ ሆኖ መጣ። እንዲህ ያስፈነጠዘው ከስራው ጎን ለጎን በረፍት ጊዜው የሚሰራው የግል ጦማር ድረገጽ ተከፋይ የሚያደርገውን AdSense ስላገኘ ነው። ድረገጹ ከወቅታዊ መረጃዎች በተጨማሪ ሃይማኖታዊ መልእክቶችና ስነ ጽሁፎችን ስለሚሰጥ ብዙ ተከታታዮች አሉት። ምናልባት በቀጣይ ወራት ከድረገጹ የሚያገኘው ክፍያ የወር ደመወዙን ሳያስንቅ አይቀርም። እንግዲህ ዛሬ ደስታ የበዛበት ቀን መሆኑ ነው። በተለይ ደግሞ ለኔ። ነገ የደስደስ ምሳ ውጭ ጋብዛችኋለሁ፣ ከወዲሁ ተዘጋጁ አለን አባቢ ላፕቶፑን ከትከሻው ላይ አውርዶ ለማሚ እየሰጠ። ሪ ደስ ብሏት አባቢ ላይ ተጠመጠመችበት። እኔ ደስ ቢለኝም ከሂክማ ቀጠሮ ጋር እንዳይጋጭብኝ ስለሰጋው ግራ ተጋብቼ ዝም አልኩ። ምነው ሳሊሜ ቅር ያለ ትመስላለህ አለኝ አባቢ ሁኔታ ግራ አጋብቶት። ከዚህ በፊት እኔ ነበርኩ ውጪ ካልጋበዝከን እያልኩ የማስቸግረው። ዛሬ አባቢ ልጋብዛችሁ ሲል ስቀዘቅዝበት ገርሞታል። ኧረ ምንም በጣም ደስ ስላለኝ ነው ብዬ ወደ ንባቤ ገባሁ። እሱም ሳያስጨንቀኝ ውዱእ ሊያደርግና ልብሱን ሊቀይር ወደ ጓዳ ገባ። በእውነት በጣም ደስ የሚል ነገር ነው የነገርከኝ አለችኝ ሂክማ ስለ የኑ ስነግራት። ብታይ የኔን ጀለቢያ ለብሶ ጁማ ሲሰግድ ብታየው የቆየ ደረሳ እንጂ አዲስ ሰለምቴ አይመስልም። ሲጀምር እኛ በራሳችን ጊዜ ከመስመሩ ርቀን እንጂ ድሮውንም እኮ የሰው ልጅ መሰረቱ ኢስላም ነው። ለማንኛውም ራሳችሁን ለፈተና አዘጋጁ። ለየትኛው ፈተና? ለ entrance ከሆነ ከሚገባው በላይ ነው እየተዘጋጀን ያለ ነው። አይ አላህ ለሚፈትናችሁ ፈተና ብላ የአላህ ባሮች አምነናል ካሉ በኋላ አላህ የእምነት ደረጃቸውን ሊፈትን ብዙ ፈተናዎችን እንደሚያቀርብ የሚጠቅሰውን የቁርአን አንቀጽ ጠቅሳ ብዙ ፈተናዎችን መወጣት በቻሉ።